ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ መስከረም 17 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሰኞ መስከረም 17 ቀን 664 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ክርስቲያኖች በሙሉ እንኳን ለብርሃነ መስቀሉ አደረሳችሁ እንላለን። መስከረም 24 ሲላቸው እስቲ ያን ቀን ጠብቁ ይሉናል። እኛ ሳንቀር በምርጫ ቧልቱ መድበለ ፓርቲ የሰፈነ ለማስመሰል ለታማኝ ጭፍሮቹ ትንሽ ትንሽ በርጩማ ያድል ይሆናል ብለን ነበር። እንዳየነው ግን አልሆነም። ያው የወያኔን 100% ሊደግምብን ሞከረ እንጂ ኮሎኔሉ አገዛዙ ዘረኛ፣ መሰረቱ ውሸት፣ ፖለቲካው ልቦለድ ሆኖ በረሃብ በሚጠቃ አገር የጠገበ አምባገነን ለመሆን ይመኛል። ከዋሾ አይዋዋሉ ለጠላት አይታለሉ በሚል ርዕስ የቀረበ የዕለቱ የፍኖተ ዴሞክራሲ ሀተታ ነው። ከዜናው በመከተል ይቀርባል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን በ2006 ዓመተ ምህረት ጽንፈኝነትን ተከላክለን አንድነታችንን እንገነባለን በሚል ርዕስ ያወጣውን ጽሑፍ አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን ወደ ዜናው።
በወለጋ የኦነግ አሸባሪ ታጣቂዎች በአማራ ተወላጆች ላይ የሚያካሂዱትን ግድያና ሽብር መቆሚያ አለማግኘቱና አሁንም ተጠናክሮ መቀጠሉን ከተለያዩ አካባቢዎች የሚደርሱ መረጃዎች ይገልጻሉ። ቅዳሜ መስከረም 15 በወለጋ ቱሉዋዩ በተባለው ቀበሌ ውስጥ አበባ ሐሰን የተባሉ የ70 ዓመት አዛውንት በአሰቃቂ ሁኔታ በአሸባሪዎች ሲገደሉ፣ ኢብራሂም ሐሰን የተባለ አንድ የ25 ዓመት ደግሞ ታፍኖ እየተደበደበ ወደ ጫካ ከተወሰደ በኋላ የደረሰበት ያልታወቀ መሆኑ ታውቋል። ከአሸባሪዎቹ ከ400 በላይ የአማራ ተወላጆች ንብረት የሆኑ የቀንድ ከብቶች ዘርፈው መውሰዳቸውም ታውቋል። መስከረም 8 ቀን ቦቃ ከተባለው ቀበሌ ወደ ኬርኖ በእግር ሲጓዙ በአሸባሪዎች ከተገደሉት 11 ሰዎች መካከል እስካሁን የ10 ሰዎች አስክሬን ያልተገኘ መሆኑ ታውቋል። እሁድ መስከረም 16 ቀን በመካኒስ ቀበሌ በበቆሎ እርሻቸው ውስጥ ሲሰሩ የነበሩ ደምሰው ደጀንና አንበሳው ብርሃን የተባሉ የአማራ ተወላጅ የሆኑ አርሶ አደሮችን የኦነግ አሸባሪዎች በጥይት ገድለዋቸው የሄዱ መሆናቸው ታውቋል። በየአካባቢው በሚገኙ የኦሮሞ ብልጽግና ባለስልጣኖች ለአሸባሪዎቹ እርዳታና ትብብር እንደሚያደርጉ በተደጋጋሚ ተዘግቧል። የአፋር ልዩ ኃይልና ሚሊሺያ ኃይሎች ወደ አፋር የገባውን የወያኔ ጦር ከአፋር አካባቢ አስወጥተው በትግራይ ውስጥ የሚገኙ ከተሞችን በተቆጣጠሩበት ሁኔታ የአሸባሪ የወያኔ ቡድን ታጣቂዎች በሰሜን ወሎ የተለያዩ አካባቢዎች አሁንም የሚገኙ መሆናቸው ከስፍራው ከሚደርሱ መረጃዎች ለማወቅ ተችሏል። ባለፉት ሁለት ቀናት በላሊበላና በቆቦ አካባቢዎች ጦርነት እየተካሄደ ነው። በሌላ በኩል ባለፈው ሳምንት መጨረሻ ቅዳሜና እሁድ የመቀሌ ከተማ መንገዶች ባዶ መሆናቸውን የሚያሳዩ መረጃዎች ሲሰራጩ የነበረ ሲሆን የወያኔ ቡድን በጦርነቱ አሰማርቶ ያስገደላቸው ልጆች ቤተሰቦች ያደረጉት የተቃውሞ መልእክት ሊሆን ይችላል ተብሏል።
የትግራይ ጊዜያዊ አስተዳደር አመራር ሆነው በአገዛዙ የተሾሙት ሁሉ ከወያኔ ቡድን ጋር ግንኙነት ያላቸው መሆኑ እየተነገረ ነው። ባለፈው ዓመት ሰኔ ወር ላይ ወታደሩ ከትግራይ ሲወጣ ወደ አዲስ አበባ እንዲመጡ ከተደረጉትና እስካሁንም ድረስ በመንግስት ወጪ ተቀማጥለው ከሚኖሩ የትግራይ ጊዜያዊ አስተዳደር አባሎች መካከል አንዱ የሆነውና እንዲሁም በትግራይ የብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበረው ገብረ መስቀል ካሳ ሰሞኑን በትግራይ የወያኔ የሽብር ቡድን የተቀላቀለ መሆኑን ሁኔታውን በቅርብ የሚከታተሉ ወገኖች አጋልጠዋል። ከመሪዎቹም ጨምሮ አብዛኛዎቹ የትግራይ ጊዜያዊ አስተዳደር ተብሎ በተቋቋመው አካል ውስጥ የነበሩ ግለሰቦች ከወያኔ ጋር ግንኙነት እንዳላቸው ሲነገር፣ አብዛኛዎቹ የትግራይ ብልጽግና አባላትም ህቡ የወያኔ አባላት መሆናቸው እነዚህ ወገኖች ተናግረዋል። የሱዳን ወታደራዊ መሪዎች በአገሪቱ ያለውን የኢኮኖሚ ድቀትና የህዝብ መነሳሳት ለማፈን ከኢትዮጵያ ጋር ጦርነት ጀመርን እያሉ ፕሮፓጋንዳ መንዛት ጀምረዋል። እስካሁን በአገዛዙ በኩል ምንም አይነት ማስተባበያ ያልተሰጠ ቢሆንም አልጀዚራ የተባለው የዜና ተቋም የአገዛዙን ባለስልጣኖች ዋቢ አድርጎ ባሰራጨው ዘገባ በአካባቢው ምንም አይነት ወታደራዊ እንቅስቃሴ ያልተደረገ መሆኑን ዘግቧል። ከወያኔ ጋር ጦርነት በሚካሄድበት ወቅት ሱዳን ሀገራችንን ወራ የአልፋሽጋን ግዛት በወታደራዊ ኃይል መያዟንና ከዚያን ጊዜ ጀምሮ በአካባቢው ውጥረት መፈጠሩ ይታወቃል። አድማጮቻችን፣ የዕለቱ ዜና እዚህ ላይ ተጠናቀቀ። ከቀሪው ዝግጅታችን ጋር አብራችሁን ቆዩ።
አዲስ አበባ፣ አዲስ አበባ፣ አዲስ አበባ፣ አበባ ትኑር አበባ አበባ። አዲስ አበባ ናና አዲስ አበባ ናና አዲስ አበባ አበባ ትኑር አበባ አበባ። አፍሪካውያን ያሏት መዲና ሰላም ክብሯ ነው ያረጋ ስሙ ገናና። ከፍ ከፍ በይ ላወድስሽ አይታክተኝም ምንጊዜም ባዜምልሽ። አረ ናናናና አረ ናናናና አረ ናናናና አረ ናናናና። በባቢሎን ድንጋይ ምድሯ ያልታጠረ ፍቅር ነው ድልድዩ ዘመን ያሻገረ። አንጠያየቅም አንቆጥርም ዘር ቋንቋችን አንድ ነው ያግባባን ፍቅር። ዜማዬ ዜማ ዜማዬ ፍቅር ነው ሰንደቅ ዓርማዬ። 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 አረ ና ና ና ና አረ ና ና ና ና አዲስ አበባዬ አዲስ አበባዬ በነበር በቀረ ባለው በትዝታ በጥላቻ ዘፈን አልመታም እስክስታ የፍቅርን ፊደል ያሳዩን የኔታ በአንድነት ባንዘምር ይቆጣናል ጌታ። አዲስ አበባዬ አዲስ አበባዬ አዲስ አበባዬ።
የሰኞ መስከረም 17 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ከዋሾ አይዋዋሉ፣ ለጠላት አይታለሉ። ብዙ ጊዜ ብለነዋል፣ ደግመን ደጋግመን አቅርበነዋል። ኮሎኔሉ መደመር የሚል አስገማች ውጥንቅጥ በመጻፍ ፈንታ መዋሸት ወይም ዋሽቶ መግዛት የሚል መጽሐፍ ቢጽፍ ወይም ቢያጽፍ የተዋጣለት ይሆን ነበር። ከአፍሪካ አምባገነን ቀጣፊዎች ሁሉ የላቀ ሊባልም ይችል ነበር። ኮሎኔሉ በርዕስ ማስቀየር የተካነ ነው ቢባልም ነገር ሲመጣ ቦታ ቀይሮ አልነበርኩም በማለትም ጮሌ ነኝ ብሎ ያምናል። በምርጫ ለውጥ ታያላችሁ ብሎ ተስፈኞችን ያቋምጣል። እንደተጠበቀው ግን አብዛኛውን የፓርላማ መቀመጫ ራሱ አሸንፏል። በጦርነቱ የሚዋጉትን አገር ወዳዶች እየሻጠረ ወያኔን መጥቀሙን ሕዝብ እያወቀ ፋኖ ብለው የተደራጁትን ሊያፈርስ ባለው አቅም ይፍጨረጨራል። ለውጥ ለጠበቁት ሕፃን አራጁ ሽመልስ አብዲሳን የኦሮሞ ክልል ለሚለው ፕሬዝደንት ብሎ ሰይሟል። በምርጫ እንኳ አንዲትን ድምፅ ያላገኙትን ሚኒስቴር ብሎ ይሾማል ብለው የሚጠብቁም አሉ። ስንት ምርጫና ስንት መስከረም 24ን ያላሳለፍን ይመስል መጪው መስከረም 24 ተአምር ያሳያል ብሎ ኮሎኔሉ ራሱ እያስፈሸከተ ነው። ለውጥ የምንለው ዘረኛው አገዛዝ ከስሩ ተነቅሎ ሲወገድ እንጂ ጉልቻ ሲቀያየር አይደለም፣ ሊሆንም አይችልም። አንገብጋቢ ጥያቄ ወይም ጉዳይ ርዕስ በቀየረ ቁጥር በቀደደው ቦይ የምንፈስ ከሆነ፣ የምንዘናጋና የምንታለል ከሆነ ጥፋቱ የራሳችን ከመሆን አያልፍም። ሞኝ ከሁለት ሆነናል ማለት ነው። የሱ መገናኛ ብዙሃን የድል ጉም ሊያስጨብጠን ሲጥር ሲመግበን ሆያ ሆዬ ማለት ይሆንብናል። በቅድሚያ ከድሮ ጀምሮ የነበሩንን ጠላቶች ግን የዘረኞቹን ወዳጆች አዲስ ግኝት የችግራችን ሁሉ ምንጭ ሲል ሐቅ አልክ በሚልም ሰልፍ ሲዳዳን ታይተናል። ግሪኮች ጥንት በራሱ ውበት የሚኩራራ አምላክ ነበራቸው፣ ናርሲሲስ የሚባል። ነጋ ጠባ የሚሸተረው ኮሎኔል ያስንቀዋል። አላዋቂነቱን አልቀበል ብሎም ዓለም ያደነቀውን ፈላስፋ ካርል ማርክስ ስሙን ሳይቀር በሚገባ ሳይጠራ ሊተችና የተሻለ መጽሐፍም ከተብኩ ብሎ ሊደነፋ ሲሞክርም ሰምተናል። ኮሎኔሉ ከወደ ላይ የሚያመው ነገር አለ። የአንጎል ሐኪሞች እንደ ታሪክ አዋቂዎች ግን ድምጻቸው ስለሰለለ ስያሜ ልንሰጠው አልቻልንም። ሆኖም ግን ኮሎኔሉ በሽተኛ ነው። አስቀያሚ ሰው ቢባልም አግባብ አለው። በነገሮች የሚገረሙና ነጋጠባ የሚደናገሩ ለኢትዮጵያ ቁስል ሆነዋት እንዳሉ ደግሞ የሚያከራክር አይደለም። መስከረም 24 ሲላቸው እስቲ ያን ቀን ጠብቁ ይሉናል። እኛ ሳንቀር በምርጫ ቧልቱ መድበለ ፓርቲ የሰፈነ ለማስመሰል ለታማኝ ጭፍሮቹ ትንሽ ትንሽ በርጩማ ያድል ይሆናል ብለን ነበር። እንዳየነው ግን አልሆነም። ያው የወያኔን 100% ሊደግምብን ሞከረ እንጂ ኮሎኔሉ አገዛዙ ዘረኛ፣ መሰረቱ ውሸት፣ ፖለቲካው ልቦለድ ሆኖ በረሃብ በሚጠቃ አገር የጠገበ አምባገነን ለመሆን ይመኛል። ጠላቱ ምልአተ ሕዝቡና ያስቀየማቸው ወዳጆቹም ጭምር ስለሆኑ ኮሎኔሉ አይበረክትም ቢባል ከሀቅ የራቀ አይደለም። ጭቁኑ ሕዝብም ይህን ተረድቶ ዘረኛውን ቡድን እንደ ስይመ መለኮት መንግስት መቁጠሩን አሳርጎ ለመብቱ፣ ለአገሩ፣ ለሰብዕናውና ክብሩ በቁርጠኝነት መዋደቅ ይገባዋል። ከዘረኛው አገዛዝ ለሀገር የሚጠቅም ይገኛል ይመጣል ብሎ ማሰብ ከጅልነት ያስደምራል። ሕዝብ በሚስጥርም በይፋም ተደራጅቶ እንደ ሁኔታው ዘረኞቹን ሊያስወግድ መዋደቅ አለበት። የኮሎኔሉ አገዛዝ ኢትዮጵያን ይጎዳታል እንጂ አይታደጋትም። በቂ መረጃ አግኝተናል። ይህን በተመለከተ በጸረ ወያኔው ፍልሚያም አገዛዙ ከሚዋደቀው ሕዝብ ጎን ላለመሆኑ ማንም መረጃ አምጡ የሚለን አይኖርም። ሕዝብ ጠላት ወዳጁን ካወቀ ጠላቱን አጋር ወይም ወዳጅ ብሎ መቁጠሩን ማቆም ይኖርበታል። ሚስጥሩንም ከነሱ መደበቅ ወሳኝ ነው። ባጭሩ የአብይ አገዛዝ የኢትዮጵያ ጠላት ነውና ምንም ውዥንብር ሳያጠቃን እንደ ይዘቱና አመጣጡ ከምድረ ገጽ ልንሸኘው ይገባል። ድል ለኢትዮጵያ ሕዝብ!
ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መሳም። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ፣ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ፣ ጦና ዑመር ሰመተር፣ አሞራው ውብነህ፣ ቢትወደድ አዳነች፣ የአጃካማ ኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ፣ ጣይቱ ብጡል፣ ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ።
የምን ትሆናላችሁ ፖለቲካ በነሐሴ ወር 2006 ዓመተ ምህረት የቀረበ። ምን ትሆናላችሁ? የት ትደርሳላችሁ? ፖለቲካ አይደለም። ምንም አይነት ፖለቲካ የሕዝብን መብት በተጋፋ መልኩ እስከቀረበ ድረስ ፖለቲካ አይሆንም። ፖለቲካ የሰው ልጅን አቻችሎ ለማስኬድ የሚያገለግል እንጂ አናቁሮ የሚያጨራርስ አይደለም። ያ ስልጣኔም የፖለቲካ ጥበብም ሳይታወቁ የሚሰራ ይሆናል። በመደመር ትርክት ሕዝብን ለማዋዛት መጣር ፖለቲካ ሊሰኝ አይችልም። ፖለቲካ እውነትን አይሸሽም። አዋዝቶም አጭበርብሮም ችግርን ለማለፍ መሞከር ትክክል ነው ብሎ አያምንም። በተቻለው መጠን ከሳይንስ ተጠግቶ አቋሙን ሐቀኛ ለማድረግ ይጥራል እንጂ ማጭበርበርን ዋና ዓላማው አድርጎ አይዝም። ይህን ለማድረግ አቅም የሚያጡ ብቻ ናቸው የፖለቲካን ጥቅም አኳሰው ፖለቲካና ምናምን ብለው የሚደሰኩሩ። የኮሎኔሉ ቁጥር አንድ ስህተት በማዋዛት ፖለቲካ ሐቁ ሳይገለጥ ወንዝ መሻገር አለመቻሉን አለማወቁ ነው። ለዚህ ነው ያጠለቀው ጭንብል ሲገለጥ ማንነቱን ያጋለጠበት። በገዛ አገሩ ውስጥ የመንቀሳቀስ መብት የተነፈገው የአማራ ብሔረሰብ ከአዲስ አበባ መግቢያ ድንበር ላይ ታግቶ ወደ ከተማ መግባት እንደማይችል ሲነገረውና ወደ መጣበት እንዲመለስ ሲደረግ ኮሎኔሉ ስላልሰማው ነው የማይልበት ሐቅ ነውና ማፈርን አያውቁም እንጂ ቢያፍሩ ኖሮ ከዚያ በኋላ አብይም ብለው ብልጽግናም ብለው ሕዝብ ፊት መቅረብ አይኖርባቸውም። ይህ አይነቱ ድርጊት ብልጽግና ተብዬው ዘረኛ ስብስብ ለተንኮል የተፈጠረ መሆኑን የሚያሳይ ነው። የኮሎኔሉ አንድ ክፍል ድራማ ሁሉንም ገጸ ባህሪ የሚያሳይ በመሆኑ የመጨረሻውን ትዕይንት መጠበቁ ጅልነት ነው። ኢትዮጵያውያን በገዛ ሀገራቸው መብታቸውን ተነፍገዋል። ገና ከጅምሩ የኮሎኔሉን የዘረኝነት ጭንብል ገፎ ያየው ኢህአፓ ሕዝብ እንዳይዋዛ አስጠንቅቆ ነበር።
ኮሎኔሉ የአገርና የሕዝብ አጀንዳ እንደሌለው ኢህአፓ ቀድሞ ተናግሯል። የሚያደርገው ነገር ሁሉ ሕዝብን ማጭበርበሪያ፣ ተዋዢዎቹን ማነሆለያ እንደሆነ በግልጽ ያውቀው ነበር። ይሁን እንጂ ጫማ ሳሚዎች ባለማጣቱ በሕዝብ ላይ የሚያደርገውን ግድያ በተጠናከረ መልኩ እንዲያራምድ እድል ሰጥቶታል። ሕዝብንም በአሁኑ አይነት ሁኔታ ለመናቅ አብቅቶታል። አንዳንዶቹ ለጥቅማቸው ሲሉ ተንበርክከው ያስገኙልን ፍሬ በመሆኑ ሙሉ በሙሉ የኮሎኔሉ ስህተት ነው ብሎ ማለትም አያስደፍርም። ተባባሪ በመሆን በወገን ላይ በደል የፈጸሙትን አስቀምጦ እንዴት ሌላውን መወንጀል ይቻላል? ድርጊቱ ያዋጣል አያዋጣም ብሎ ለማለት ውጤቱን የምናየው ነው የሚሆነው። ሕዝብን በመከፋፈል የሚገኝ ሀብት ስልጣንን፣ ብልጽግናን ካለ ስጋት ሊያስፈጽም አይችልም። በቄሮ የወደሙት ንብረቶች የምን ውጤቶች ናቸው ብሎ ማመን ይቻላል? ይህ ሁሉ አደጋ ከመድረሱ በፊት ኮሎኔሉ ሕዝብን እርስ በርስ እንዲናቆር ለማድረግ ከወሰደው እርምጃ አስቀድሞ የሽግግር ጊዜ መንግስት ምስረታና በዚህም ስር ማንንም ያላገለለ ውይይት ተደርጎ በሰላም መሸጋገር የሚቻልበትን ሁኔታ መፍጠር ያስፈልጋል ብለን ስንጮህ ወፍ ዘራሽ አጃቢዎቹ ሳይቀሩ ይሳለቁብን ነበር። ዛሬ ዛሬማ የሕዝብ መከላከያ ነው የተባለው ጦር አዛዥ ሳይቀር ሕዝብን እያስፈራራ ይገኛል። የመደመር ፖለቲካ ከመጽሐፎች ሽያጭ በላይ ዋጋ ሲኖረው አልተስተዋለም። ይልቁንስ የባንዳ መብለጭለጭና መቁለጭለጭ፣ የከራባት ፌስቲቫል አምሮና ደምቆ ሲቀርብ የታየበት ወቅት በርካታ ነው። የሻሸመኔም ሆነ የሌሎች ስፍራዎች የንብረት ውድመት ለሹመታቸው የተሰጠ የደስታ መግለጫ ሳይሆን የጥጋባቸውና የእብሪታቸው ልክ ማጣት አስከፊ ማስጠንቀቂያ ነው። አስከፊነቱ የሀብታምን ንብረትና የድሃን ጎጆ የመለየት አቅም የሌለው በዘር የታወረ ቄሮ የተባለ የማፊያ ቡድን የፈጸመው በመሆኑ ነው። በሕዝብ ያልተደገፈ ጨፍጫፊ አካል ተደራጅቶ ያን ያህል ክስረት ማድረስ ከቻለ ከሕዝብ ወግኖ ለሕዝብ ጥቅም ቆሞ ዘረኝነትን አውግዞ በኢትዮጵያዊነት መሰረት ላይ የድል አርማ የሆነችውን ለዘመናት የነጻነት ምልክት የሆነችውን ሰንደቅ ዓላማ አንግቦ የሚነሳ ኃይል ማቆሚያው ምን እንደሚሆን መገመት አያስቸግርም። ኢትዮጵያዊነት ጀማሪ ማንነት አይደለም። ዘርና ጎሳን ተጠይፎ አንድነትን፣ ፍቅርን፣ ነጻነትን ፈልጎ ለዘመናት ሲዋደቅ የኖረ ሕዝብ ነው። ብሔራዊ ኩራቱም ከአዲስ መጤ የመለስ ዜናዊ ደቀ መዛሙርት አርማና ማንነት ጋር የሚወዳደር አይደለም። የበርካታ አርበኞች ደም የፈሰሰባት ምድር ነች። ማንነት በጀግንነት እንጂ በዘር እንዳልሆነ ቀድሞ የተመሰከረ ነው። ሁሉም ዜጋ በውይይት የጋራ ችግሩን እንዲፈታ አላደርግም ያለው ኮሎኔል የሽግግር መንግስትን ጥቅም አንኳሶና አጣጥሎ እኔ ብቻዬን መሰሎችን ሰብስቤ አሻግራችኋለሁ ያለው ኮሎኔል እነሆ ዛሬ በተጓዘበት ጎዳና እንኳንስ አገር ማስተዳደር በቀበሌ ሰላም ማስፈንም እንደሚቸግር ሲረዳው የሚይዝ የሚጨብጠው ጠፍቶታል። ያ የሚወደው ፎቶግራፍ እንኳ በቅርቡ የተነሳው አይመስልም። ሕዝብን ያላቀፈ ስለ ሕዝብ ያልሰራ እድገት ድሮስ የትኛውን ወንዝ ያሻግራል ተብሎ ነበር ዱኩ ዱኩ።
ዴሞክራሲያ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ልሳን። ቅጽ 39 ቁጥር 7 ሰኔ ሐምሌ 2006 ዓመተ ምህረት። ጽንፈኝነትን ተከላክለን አንድነታችንን እንገንባ። በቅርቡ በተለያዩ ጊዜያት በሀገራችን የተከሰቱት ሁኔታዎች በአገር ሉዓላዊነትና በሕዝባችን አንድነት ላይ አደጋ ያንዣበበ መሆኑን ያመለክታሉ። ከቤኒሻንጉል፣ ከጋምቤላ፣ ከወለጋና ከሌሎች ቦታዎች የአማራ ብሔረሰብ አባላት በዘር ሐረጋቸው ብቻ ከተወለዱበትና ረጅም ዓመታት ከኖሩበት አካባቢ እየተጠረጉ እንዲወጡ መደረጋቸው፣ በባህር ዳር ከተማ በእግር ኳስ ውድድር ወቅት በደጋፊዎች መካከል የነበረውን አለመግባባት ተከትሎ በአማራና በኦሮሞ ዜጎች መካከል በየቦታው ግጭቶች መከሰታቸው፣ በቅርቡ የተወሰኑ አካባቢዎችን ወያኔ ከአዲስ አበባ ጋር ለማጠቃለል ያወጣውን እቅድ በመቃወም የተደረጉት እንቅስቃሴዎች ሁሉ በብሔር ብሔረሰብ ፖለቲካ ላይ የተመሰረቱ መሆናቸው ያለፈ ታሪክን በማስታወስም ሆነ የፈጠራ ታሪክን በማዘጋጀት ከሁሉም አቅጣጫ በተለያዩ ብሔር ብሔረሰቦች ላይ የቂምና የጥላቻ ዘመቻ በሰፊው እየተካሄዱ መሆናቸው እና ሌሎችም ሆን ተብሎ ሆነ በዘፈቀደ በገዢው መደብና በጽንፈኞች የሚደረጉ ድርጊቶች ወደፊት በአገራችን ሉዓላዊነትና በሕዝባችን አንድነት ላይ ሊመጣ የሚችለውን ከባድ አደጋ የሚጠቁሙ ናቸው። ይህን ጉዳይ ከዚህ በፊት በተደጋጋሚ አንስተን የተቸንበት ቢሆንም ጉዳዩ አሁንም በጥሞና እንዲታይና ወደ መፍትሄው ለመሄድ መነሻ ሊሆን ይችላል በሚል ይህ የዴሞክራሲያ እትም በዚህ ላይ እንዲያተኩር አድርገናል። በቅድሚያ በተደጋጋሚ እንደተገለጸው ኢትዮጵያ ብዙ ብሔር ብሔረሰቦችን ያካተተች አገር መሆኗ የሚያከራክር አይደለም። የተፈጠረችውም አንዳንዶች እንደሚሉት የዛሬ 100 ዓመት በአፄ ምኒልክና በተከታዮቻቸው ሳይሆን ለዓመታት በተካሄዱ የሕዝቦች በይነግብ ማለትም በንግድ፣ በጦርነት፣ በግዛት ማስፋፋት፣ በሃይማኖት ማስፋፋት ወዘተ በተካሄዱ የእርስ በርስ ግንኙነትና ውህደት ነው። ይህም የጋራ አገር አንድ ሕዝብ የሚለውን ስሜት በሁሉም ላይ ፈጥሮ ለረጅም ጊዜ ቆይቷል። የተለያዩ ብሔርና ብሔረሰቦች ባህላቸውና ቋንቋቸው ሳይከበር መቆየቱ እንዲሁም እንደ ሌሎቹ ሁሉ በገዢዎች መብታቸው ታፍኖ የኖረ መሆኑም አሌ ሊባል የሚችል ሐቅ አይደለም። ይህም የተለያዩ የተቃውሞ እንቅስቃሴዎችን አስከትሏል። በሀገራችን ምስቅልቅል ሁኔታዎችን ፈጥሯል። ለአንዳንዶቹም መገንጠል ምቹ ሁኔታን ፈጥሮላቸዋል። በዓለም ላይ በብሔራዊ መንግስት ተዋቅረው በተለያዩ ስሞች የሚጠሩት ሀገሮች የተፈጠሩት በረጅም ዓመታት በጦርነት፣ በንግድ፣ በስደት ወዘተ አማካይነት በህዝብ መካከል በጠብም በፍቅርም በተደረገ የቅልቅል ብሎም የመስተጋብር ሂደት ውስጥ ሲሆን በተለያዩ ቋንቋዎች የሚናገሩ ብሔርና ብሔረሰቦች ባሉባቸው ሀገሮች የጋራ አገር የሚለውን ስሜት በሁሉም ዜጎች ውስጥ ቀርጸው በህብረትና በአንድነት ሊኖሩ የቻሉት የሁሉንም ዜጎች መብትና ጥቅም ለማስከበር በመቻላቸው ነው። የብሔርና ብሔረሰብ መብት ካልተከበረ የህዝቦች አንድነትና ትብብር ሊፈጠር አይችልም። የሀገር ሉዓላዊነትና አንድነትንም ሊያናጋ ይችላል። የሀገር አንድነት በኃይል አይጠበቅም። የተወሰኑ ዜጎች የሀገር አንድነት ይጠበቅ የሚል መፈክር በማሰማታቸው ወይም ጥረት በማድረጋቸው ብቻም የሚረጋገጥ አይደለም። የሀገር አንድነት የብሔርና ብሔረሰቦችን ብሶትና ችግር በመካድ የሚገኝ አይሆንም። አምባገነን ኃይሎች ስልጣን ላይ ለመቀመጥ በሚያደርጉት ሴራና ማጭበርበርም የሚጠበቅ አይሆንም። የሀገር አንድነት ሊጠበቅ የሚችለው ብሔር ብሔረሰቦች መብታቸው ተጠብቆ በቋንቋ፣ በባህል፣ በሃይማኖት ወዘተ መካከል እኩልነት ሰፍኖ የሁሉም ዴሞክራሲያዊና ሰብአዊ መብት ተከብሮና ተጠብቆ የጋራ አገር ለጋራ ጥቅም የሚለው ስሜትና በሁሉም ብሔርና ብሔረሰብ አባላት ላይ በሁሉም ቋንቋ ተናጋሪዎች እንዲሰፍ ሲደረግ ነው። ይህ እውን ሊሆን የሚችለው ደግሞ የግለሰብ መብትንና የብሔርና ብሔረሰብ የወል መብትን ሚዛኑን በጠበቀ መልኩ ተግባራዊ ማድረግ ሲቻል ነው። የተለያዩ ቋንቋዎችን የሚናገሩ ወይም የተለያዩ ባህሎችና ልምዶች ያላቸው ህዝቦች በአንድ ላይ በሚኖሩበት ሀገር ውስጥ የብሔርና የብሔረሰብ ችግር በአግባቡ ካልተያዘና መፍትሄ ካላገኘ ልዩነቶቹ ወደ ግጭት፣ ወደማያባራ ጦርነትና ደም መፋሰስ እንዲሁም ወደ መከፋፈል የሚሄድበት ሁኔታ ሰፊ መሆኑ ከሀገራችንም ታሪክ ሆነ ሌሎች ብዙ ሀገሮች ካለፉበት ታሪክ ለመረዳት ችለናል። አሁንም እያየን ነው። ወደፊት ሊቀጥል እንደሚችል የሚያጠራጥር አይደለም። በንጉሱ ሆነ በደርግ ጊዜ ችግሩን የተረዱት ተራማጆች ብሔርና ብሔረሰቦች መብታቸው ይጠበቅ፣ የራሳቸውን ዕድል በራሳቸው ይወስኑ፣ ችግሮቹ በሰላማዊና በዲሞክራሲያዊ መንገድ ይፈቱ የሚሉ ጥያቄዎችን ያቀረቡትና ትግል ያካሄዱት ችግሩ የአገር ሉዓላዊነትንና የዜጎች አንድነትን በመሰረቱ የሚነካ በመሆኑ ነበር። አንዳንዶች ችግሩን ያመጡት ችግሩ ይፈታ ያሉት ተራማጆች ናቸው የሚል መሰረታዊ ክስ ቢሰነዝሩም ነገሩን ዛሬ ላይ ቆመን ስናየው በዚያን ወቅት ተራማጆቹ የጠየቁት ጥያቄ መልስ አግኝቶ ቢሆን ኖሮ አሁን የሚታየው ችግር በብዙ መልኩ ይቃለል ነበር። ለብሔር ብሔረሰብ ችግሮች መፍትሄው ዴሞክራሲያዊ ስርዓትን እውን ማድረግና የብሔር ብሔረሰብን ጥያቄ መመለስ ነው። ችግሩ በሰላም ሊፈታ የሚችለው ሁሉም ጉዳዮች ያለምንም ገደብ ውይይት እየተካሄደባቸው የጋራ ስምምነትና መግባባት ሲደረስባቸው ነው። ይህ ተግባራዊ ሊሆን የሚችለውም የግለሰብ መብት ሙሉ በሙሉ በተረጋገጠበት ዴሞክራሲያዊ ስርዓት ውስጥ ነው። ዴሞክራሲያዊ ስርዓት በግለሰብ ደረጃ ዴሞክራሲያዊ መብትንና ሰብአዊ መብትን ከማረጋገጥ በተጨማሪ በወል ደረጃ የብሔርና ብሔረሰብ መብትን በቋንቋ የመናገርና የማዳበር፣ የባህል መብት፣ አካባቢን የማስተዳደር መብት ወዘተ በማስጠበቅ አንጻር የሚቀርቡትን ጥያቄዎች ማስተናገድ ይጠበቅበታል። ወያኔ ስልጣን ሲይዝ እንደ ቅርጫ በቋንቋ የከፋፈለው ክልል ለብሔር ብሔረሰብ ጥያቄ መፍትሄ የሚሰጥ ሳይሆን በሀገርና በሕዝብ ደረጃ ውስብስብ ችግሮችን የሚቀፈቅፍ ነበር። በእርግጥም የተከሰተው ይኸው ነው። ሀገሪቷን በቋንቋ ክልሎች መከፋፈልና የይስሙላ ፌዴራል አስተዳደሮች መመስረት ሕዝብን ከፋፍሎ ለመግዛትና አለጠንካራ ተቃዋሚ ስልጣን ላይ በአምባገነንነት ለመቆየት ይረዳ እንደው እንጂ የብሔር ብሔረሰቦችን መብትም ሆነ ጥቅም አያስጠብቅም። የሀገሪቷ ሉዓላዊነትን ሆነ የሕዝቧን አንድነት እንዲጠበቅ አያደርግም። እንዲያውም ከጊዜ ወደ ጊዜ እየተጠራቀመና እየታመቀ የቆየው ችግር በአንድ ወቅት ፈንድቶ ሕዝብን ወደማያቋርጥ ወደማያባራ የጦርነት ነበልባል ውስጥ ሊያስገባ ይችላል የሚለው ስጋት ጎላ ብሎ ይታያል። ይህ በወያኔና በተባባሪዎቹ ተንኮል ታቅዶ የተዋቀረውና ሕዝብ በነጻነት አስተያየትና ውሳኔ ያልሰጠበት የቋንቋ ክልልና የይስሙላ ፌዴራል አስተዳደር መዋቅር አደገኛና ሊሰራ የማይችል መሆኑን ለማስረዳት አዋቂ መሆንን አይጠይቅም። ለመነሻ ወያኔ በቋንቋ ደረጃ ክልሎችን ከፋፍያለሁ ይበል እንጂ እያንዳንዱ ክልል አንድ ቋንቋ ተናጋሪ የሆኑትን ብቻ የሚያጠቃልል አይደለም። የደቡብ ክልል ለምሳሌ ከ10 በላይ የሚሆኑ የተለያዩ ቋንቋዎችን የሚናገሩ ዜጎች ያሉበት ሲሆን በቤኒሻንጉልና ጉምዝ እንዲሁም በጋምቤላ ክልሎች ውስጥ የሚኖሩ ዜጎች አንድ ቋንቋ ተናጋሪ የሆኑ አይደሉም። ለአማርኛ ተናጋሪዎች አማራ፣ ለኦሮምኛ ተናጋሪዎች የኦሮሚያ ክልል፣ ለትግርኛ ተናጋሪዎች የትግራይ ክልል ተብሎ ይሰየም እንጂ በእነዚህ ሁሉ ክልሎች በቁጥር አነስተኛ የሆኑ የተለያዩ ቋንቋዎችን የሚናገሩ የሌሎች ብሔርና ብሔረሰቦች አባላት አሉ። ይህ በራሱ ችግር ነው። የሌሎች አገሮችን ተሞክሮዎች ብንወስድም በቋንቋ ላይ የተመሰረተ የፌዴራል አስተዳደር ለአገር ሉዓላዊነትና ለሕዝቦች አንድነት አደገኛ እንደሆነ እንረዳለን። ቋንቋን መሰረት ያደረገ የፌዴራል አስተዳደርን ያስተናገዱ ጥቂት አገሮች አደገኛ ሁኔታ አጋጥሟቸዋል። ለረጅም ዓመታት በአምባገነን አገዛዝ ስር የቆዩ እንደ የቀድሞ ዩጎዝላቪያ፣ ቼኮስሎቫኪያና እንዲሁም በሶቪየት ህብረት ስር የነበሩ ሪፐብሊኮችን አምባገነን የነበረው ማዕከላዊ መንግስት ሲፈርስ ወይም በሌላ ሲተካ ተገነጣጥለዋል። በተገነጠሉ ማግስት በራሳቸው ውስጥ ያሉ ውሁዳን ብሔረሰቦች በማመጻቸው ያልተቋረጠ ደም መፋሰስ ያጋጠማቸው መሆኑም ታይቷል። አፍሪካ ውስጥ በተለያዩ ሀገሮች በቅርቡ በደቡብ ሱዳን የደረሰውን ጨምሮ ይኸው ችግር ጎላ ብሎ ታይቷል። በአንድ ሀገር ውስጥ የሚኖሩ ዜጎች የተለያዩ ቋንቋዎች በመናገራቸው ብቻ በፌዴራልም ሆነ በሌላ ደረጃ የሚሰየሙ የአስተዳደር ክልሎች በቋንቋ መከፋፈል አለባቸው የሚል ሐሳብ አሳማኝ ሊሆን አይችልም። ዓለም ላይ የሚነገሩ ቋንቋዎች ከ6000 በላይ ሲሆን ዓለም በ6000 ሀገሮች ትከፈልም ወይም 6000 የሚሆኑ የፌዴራል አስተዳደር ክልሎች ይመስረቱ የሚል መከራከሪያ ማንንም ሊያሳምን የሚችል አይደለም። በሀገራችንም ከ84 ቋንቋዎች በላይ ስለሚነገር 84 የቋንቋ ክልሎችና የፌዴራል አስተዳደሮች ይኑሩ የሚል ሐሳብ ተግባራዊ ሊሆን እንደማይችል ግልጽ ነው። አንድ ቋንቋ የሚናገሩ ዜጎች ሁል ጊዜ በአንድ ሀገር ተጠቃለው አይኖሩም። እንግሊዝኛ የሚናገሩ ዜጎች በእንግሊዝ፣ በካናዳ፣ በአሜሪካ፣ በአውስትራሊያ እና በኒውዚላንድ እንዲሁም በሌሎች ቦታዎች ይኖራሉ። አረቦች በ20 አገሮች ውስጥ ይኖራሉ። ከእነዚህ ውስጥ አንዳንዶቹ ኩታ ገጠም በሆኑ አካባቢዎች ነው። በብዙ ሀገሮች የፌዴራል አስተዳደር ክልሎች ቋንቋን መሰረት ያደረጉ አይደሉም። ለምሳሌ ስዊትዘርላንድ አራት የተለያዩ ቋንቋዎች ጀርመንኛ፣ ፈረንሳይኛ፣ ጣሊያንኛ እና ሮማንስ የሚነገርባት ሀገር ስትሆን ካንቶን ተብለው በሚጠሩ 26 የፌዴራል የክልል ግዛቶች ውስጥ ተበትነው ይገኛሉ። በስዊዘርላንድ የተለያዩ ቋንቋ ተናጋሪዎች በራሳቸው ቋንቋ የመናገር ባህላቸውን የማዳበር ራሳቸውን በራሳቸው የማስተዳደር መብት ቢኖራቸውም በአንድ የአስተዳደር ክልል ውስጥ የተወሰኑ አይደሉም። በርካታ ብሔረሰቦችን አስተናግዳ የያዘችው ህንድም ያሏት ፌዴራል ክልሎች የተከለሉት ቋንቋን ወይም ብሔርና ብሔረሰብን መሰረት አድርገው አይደለም። በህንድ ለምሳሌ ከ780 የተለያዩ ቋንቋዎች የሚነገሩ ብሔርና ብሔረሰቦች ያሉ ሲሆን ሀገሪቷ በ29 የፌዴራል አስተዳደሮችና 7 በሚሆኑ የአንድነት ግዛቶች ተከፋፍላለች። አከፋፈሉ ቋንቋን መሰረት ያደረገ ሳይሆን አካባቢና ኢኮኖሚያዊ ሁኔታዎችን መሰረት በማድረግ የተዋቀረ ነው። ስለሆነም በብዙ ሀገሮች የፌዴራል አስተዳደር አካባቢዎች የተከለሉትን ቋንቋን ወይም ብሔር ብሔረሰብን መሰረት በማድረግ አይደለም። በቋንቋ ላይ የተመሰረተ የክልል አስተዳደር በማዕከል ስልጣን የያዘው አምባገነን ኃይል እስከሆነ ድረስ የብሔርና ብሔረሰብ መብትን በተሟላ መልኩ የማያስጠብቅ ከመሆኑም በላይ ለሕዝቦች አንድነትና ከሀገር ሉዓላዊነት አንጻር ጉዳቶች እንዳሉት መረዳት ያስፈልጋል። በመጀመሪያ ደረጃ በአንድ ክልል ነዋሪ የሆኑ ሌላ ቋንቋ ተናጋሪዎችን እንደ ባዕድ ማየት ይመጣል። ጠራርጎ ለማስወጣትም እንቅስቃሴ ይደረጋል። ሁለተኛ፣ በቅድሚያ ለክልሌ ለብሔረሰቤ የሚለው ስነ ልቦና ስር ሲሰድ በሌሎች ክልሎች የማሰብና ወገንተኛ የመሆን ስሜትን ያጫጫል። ለዚህም ምሳሌ ሊሆን የሚችለው በቅርቡ በአዲስ አበባ ዙሪያ የተወሰኑ ክልሎችን ወደ አዲስ አበባ ክልል ለመጠቅለል ወያኔ የወሰደውን እቅድ በመቃወም በኩል የተፈጠረው ክስተት ነው። በመጀመሪያ ደረጃ ወያኔ ከህዝብ ይሁንታና ከህግ ውጭ አርሶ አደሮችን የሚያፈናቅለውንና የሚያደህየውን እንዲሁም ለወያኔ ባለስልጣናት ኪስ ማደለቢያ ሊሆን የታቀደውን ፖሊሲ መቃወም የማንኛውም ኢትዮጵያዊ ግዴታ ነው። ከፍተኛ ተቃውሞ አካሂዶ ድርጊቱን ማስቆም የሁሉም ኢትዮጵያዊ ኃላፊነት ነው። ዓላማው ግን ለምን አርሶ አደሮች ይፈናቀላሉ፣ ለምን አለ ሕግና ለስምምነት መሬታቸው ይቀማል የሚል መሆን አለበት እንጂ መሬት ከኦሮሚያ ክልል ወደ አዲስ አበባ በመጠቃለሉ መሆን የለበትም። አዲስ አበባም ሆነ የኦሮሚያ ክልል የኢትዮጵያ ንብረቶች ናቸውና። በኦሮሚያ ክልል የተነሳው ተቃውሞ ለምን መሬት ከኦሮሚያ ክልል ይወሰዳል የሚል ብቻ በመሆኑ ተቃውሞ በሌሎች ብሔርና ብሔረሰቦች አልታጀበም። መሰረቱ ብሔራዊ ስሜትነትን ቀስቅሶ ጉዳዩ ሁሉም በባለቤትነት ወስዶ ተቃውሞ ማድረግ ሲገባ ይህ ሳይሆን ቀርቷል። ይህ ክፍተት የክልል ስሜት የፈጠረው ነው። ሶስተኛ፣ የቋንቋ ክልል በብሔርና ብሔረሰብ መካከል የማያቋርጥ ጥላቻንና ልዩነትን ያስፋፋል። ዜጎች ለመብታቸው በአንድ ላይ እንዳይታገሉ ጋሬጣ ይፈጥራል። የመገንጠል ስሜትን ያጠናክራል። ለመገንጠልም ምቹ ሁኔታን ይፈጥራል። ወያኔ በፈጠረልን የክልል ስነልቦናዊ ጉዞ መጓዙን ከቀጠል የብሔር ብሔረሰብ መብት ሊጠበቅም ሆነ ሁላችንም የምንፈልገውና የምንታገልለት ዴሞክራሲያዊና ሰብአዊ መብታችን ሊከበርልንና እውን ሊሆን አይችልም። ወያኔ የክፍፍል ፖሊሲውን እያጠናከረ በአምባገነንነት መግዛቱን ይቀጥላል። እኛም እንደታፈንን እንኖራለን። ተደጋግሞ እንደተነገረው ወያኔ የቋንቋ ክልሎችን አዋቅሮ ተግባራዊ ያደረገው ህዝብን በመከፋፈልና በማዳከም በስልጣን ላይ ሊቆይ የሚችልበትን ጊዜ አስተማማኝ ለማድረግ ነው። ይህን የሚያደርገው በአስተዳደራዊ ወይም ፖለቲካዊ ሴራ ብቻ አይደለም። ጽንፈኛ አመለካከት ያላቸውን በቀጥታም ሆነ በተዘዋዋሪ መንገድ በመደገፍና በማንቀሳቀስ ጭምር ነው። ጽንፈኛ አመለካከት ያላቸው ክፍሎች ያለፈ ክስተትን በማስታወስ በብሔር ብሔረሰብ መካከል የበቀል እርምጃ እንዲወሰድ ይቀሰቅሳሉ። ጥላቻን በማስፋፋት ህዝብ ወደ አንድነት እንዳይመጣ ይጥራሉ። በአንድ ጽንፍ ምኒልክ ኦሮሞን ጨፍጭፏል፣ ስለሆነም አማራን ማጥፋት አለብን የሚለውና በሌላ ጽንፍ የኦሮሞ ህዝብ ወደ መጣበት ወደ ማደጋስካር ጠርገን እናስወጣለን ወዘተ የሚሉት የጥላቻና የክፍፍል ቅስቀሳዎች በጠባብና ጽንፈኛ ብሔረተኞች የሚስተጋቡ ሲሆኑ ቤንዚን ተርከፍክፎባቸው እንዲቀጣጠሉ የሚደረጉት በወያኔ ነው። ይህን መገንዘብና ጽንፈኞችን ሁሉ መታገል ያን የአገር አድን ትግሉ ዋና አካል ነው። ቋንቋን መሰረት ያደረገው የክልል ፌዴሬሽን የብሔር ብሔረሰብ መብትን በተሟላ መልኩ ማስጠበቅና አለማስጠበቁ አከራካሪ ቢሆንም ሁሉም ብሔር ብሔረሰብ ዜጎች በግለሰብ ደረጃ ሰብአዊና ዴሞክራሲያዊ መብታቸው በአምባገነኑ ጨካኝ ቡድን የታፈነ መሆኑ ግን አለ የሚባል አይደለም። ሁሉም በወያኔ አምባገነን አገዛዝ እየማቀቁ እየተረገጡ ይገኛሉ። ነፃነታቸውን ያጡት፣ መብታቸውን የተገፈፉት ሁሉም ናቸው። ሁሉም በአንድ ላይ እስካልተነሱ ድረስ ደግሞ በአምባገነን ስር መማቀቁ ይቀጥላል። መገንጠልን እንደ ብቸኛ አማራጭ በመውሰድ ትግል እናካሂዳለን የሚሉ ጽንፈኛ ብሔረተኞች የሚያካሂዱት እንቅስቃሴ በአገርና በወገን ላይ የሚቀፈቅፈው ችግር ከባድ መሆኑን መረዳት አለባቸው። መገንጠል ለብሔር ብሔረሰብ ጥያቄ በራሱ መፍትሄ ሊሆን እንደማይችልና ለሕዝቡም ሰላምና ዴሞክራሲ እንደማያስገኝ ሩቅ ሳንሄድ ከኤርትራ ሁኔታ መረዳት የሚቻል ይመስለናል። ለመገንጠል የሚንቀሳቀሰው ክልል በውስጡ የተለያዩ ቋንቋ ተናጋሪ የሆኑ ዜጎችን እስከያዘ ድረስና በረጅም ጊዜ እርስ በርስ ግንኙነት እርስ በርሱ የተዛመደውና የተጋመደው ሕዝብ በአካባቢው ነዋሪ እስከሆነ ድረስ መገንጠል ያልተቋረጠ ግጭትንና ጦርነትን ሊያስከትል እንደሚችል ከወዲሁ መገመት ያስፈልጋል። መፍትሄው ምንድነው የሚለው ተገቢ ጥያቄ ነው። ይህን ከመመለስ በፊት የወደፊቱን ሁኔታ በመላምትም ቢሆን መዳሰሱ ለሚኖረን ግንዛቤና መውሰድ ለሚኖርብን እርምጃ ጠቀሜታ ይኖረዋል። ምን ሊከሰት ይችላል የሚለው በትክክል መናገር ቢያስቸግርም ከሁለት ሁኔታዎች አንደኛው ሊፈጠር እንደሚችል መገመት ይቻላል። ወያኔ ውስጣዊ አንድነቱን ጠብቆ የወታደራዊውንና የፖለቲካ የበላይነቱን ይዞ የክፍፍል ሴራውን ተግባራዊ አድርጎ መቀጠል ከቻለ ለረጅም ጊዜ የኢትዮጵያን ሕዝብ መብት ረግጦ ስልጣኑን ጨብጦ ይቀጥላል። በተበታተነ የሕዝብ ክፊት ወይም በውስጣዊ ችግር ምክንያት ስልጣኑ ከተንኮታኮተ የኢትዮጵያ ሕልውናና አንድነት ከአደጋ ነፃ ሊሆን ይችላል ብሎ መገመትም ይከብዳል። መፍትሄው የሚገኘው በሁሉም ወገን የሚገኙ ጽንፈኛ አመለካከቶችን አስወግዶ በአብይ ጉዳዮች ላይ ተስማምቶ በጋራ መንቀሳቀስ ሲቻል ነው። ለሁሉም ብሔረሰቦች እንዲሁም ለአገሪቷ ሰላም፣ ዴሞክራሲና ፍትህ የሚገኝበትን ሁኔታ መሻት፣ ሁሉም አገሬ ወገኔ የሚለውን አመለካከት በልቦናው አስርጾ እጅ ለእጅ ተያይዞ የሚነሳበትን መንገድ መፍጠር ነው። በኢትዮጵያ ውስጥ ብሔርና ብሔረሰብ የለም፣ የሚጠየቀው የመብት ማስከበር ጥያቄ አግባብነት የለውም ወይም መብትን መጠየቅ ጸረ ኢትዮጵያዊነት ነው፣ ጸረ አንድነት ነው ብሎ በብሔርና ብሔረሰቦች ላይ መዝመት የወቅቱን የኢትዮጵያን ሁኔታ ያላገናዘበ ከመሆኑ ባሻገር ለኢትዮጵያ ሕዝብ አንድነትና ለአገሪቷ ሉዓላዊነት አደጋን የሚጋብዝ ነው። ይህንን ጽንፈኛ አመለካከት የሚገፉ ወገኖች በብርቱ እንዲያስቡበትና አመለካከታቸውን እንዲቀይሩ አበክሮ መታገልና መስራት ያስፈልጋል። በራስ ቋንቋ ለመናገር፣ የራስ ባህል እንዲከበር መጠየቅ፣ ራስን በራስ ለማስተዳደር መንቀሳቀስ የሚነቀፉ ወይም የሚፈሩ መሆን የለባቸውም። እነዚህ ጥያቄዎች በትክክል በስራ ከዋሉ በብሔርና ብሔረሰቦች መካከል ያለው የእኩልነት ስሜት የሚረጋገጥበት፣ ብሔርና ብሔረሰቦችን ይበልጥ የሚያዛምድበትና የሚያያይዝበት ሁኔታ ይፈጥራል። አገራዊ ስሜት በሁሉም ላይ እንዲሰርጽ ያደርጋል።
የብሔራዊ ቋንቋ ጥያቄም ልዩነት የሚፈጥር መሆን የለበትም። በህዝብ ስምምነት መሰረት መሆን አለበት እንጂ። በአንድ ሀገር ሁለት ወይም ከዚህ በላይ ብሔራዊ ቋንቋዎች ሊኖሩ ይችላሉ። ዋናው ነገር የብዙሃኑ መገናኛ ለመሆን ብቃት ማግኘቱና ብዙሃኑ የሚፈቅዱት መሆኑ ላይ ነው። አማርኛ ብሔራዊ ቋንቋ በመሆኑ አማራው ሌላውን ሊጨቁን ይችላል ወይም በሌላው ላይ የበላይነት አለው የሚለው አመለካከት ጊዜ ያለፈበትና ተጨባጭ ሁኔታውን የማያገናዝብ ነው። ብሔራዊ ቋንቋ ህዝብን እርስ በርስ የሚያገናኝ የመግባቢያ ቋንቋ ነው። እንግሊዝኛ በታሪክ አጋጣሚ በተለያዩ ወቅቶች በተለያዩ ሀገሮች በመስፋፋቱ ዛሬ አብዛኛውን የዓለም ክፍል የሚያገናኝ ዓለም አቀፍ ቋንቋ ሆኗል። አማርኛም ብሔራዊ ቋንቋ ሊሆን የቻለው በታሪክ አጋጣሚ ነው። በአሁኑ ወቅት አማርኛ ብሔራዊ ቋንቋ የሆነው በአማሮች ብቻ ሳይሆን በብዙዎች ብሔር ብሔረሰብ አባላት ተደግፎ ነው። ከብሔራዊ ቋንቋነት አልፎም በአካባቢው ህዝብ ፍላጎት ስምምነትና ውሳኔም የተወሰኑ ክልሎች ዋና የክልል ቋንቋ ሆኖ በማገልገል ላይ ይገኛል። ነገ ኦሮምኛ ወይም ሌላ ቋንቋ ተጨማሪ ብሔራዊ ቋንቋ እንዲሆን ሐሳብ አቅርቦ የብዙሃኑ ኢትዮጵያውያን ህዝብ ፍላጎትና ውሳኔ የሚያገኝ ከሆነ ይህ ጉዳይ ክርክር ሊያስነሳም ሆነ የልዩነት ነጥብ ሊሆን አይገባም። ሁለትም ሶስትም ብሔራዊ ቋንቋዎች በአንድ ሀገር ውስጥ መነገር ይችላሉ። በሌላው ጽንፍ መገንጠልን እንደ መፍትሄ የሚያቀነቅኑ እንዲሁም ክልልን ወይም ብሔር ብሔረሰብን ከሀገርና ከወገን የሚያስቀድሙ፣ ብሔር ብሔረሰብን ከሀገር ነጥለው የሚያዩ ጽንፈኞች የያዙት አመለካከት አደገኛ መሆኑን ተረድተው አመለካከታቸውን እንዲያስተካክሉ መገፋፋትና መታገል ያስፈልጋል። የሚያቀነቅኑት ሐሳብ ተግባራዊ ቢሆን እንኳ ከፍተኛ ቀውስንና የረጅም ዓመታት ደም መፋሰስን ሊያስከትል እንደሚችል ሳይሰለቹ ማስገንዘብ ያስፈልጋል። የአንድ ብሔር ብሔረሰብ አባልነትን ከኢትዮጵያዊነት ነጥሎ የማየትን አመለካከት ለማረምና ለማስተካከል ትግል ማካሄድ ያስፈልጋል። የሀገር ዜግነት ማለትም ኢትዮጵያዊነትና የብሔር ብሔረሰብ አባልነት የሚነጣጠሉ አይደሉም። አንደኛውን አስቀድመን ሌላኛውን የምናስከትልበት ሁኔታም የለም። ሁለቱም የአካሎቻችን ክፍሎች ናቸው። ልንለጥላቸው አንችልም። በኢትዮጵያ ሕዝብ ላይ ከፍተኛ በደል፣ ወንጀል እየፈጸመ ያለውን አስከፊውን የወያኔ አገዛዝ ለአንዴም ለሁሌም አሽቀንጥሮ ለመጣልና ሁላችንም መብታችን የሚከበርበት፣ እኩልነታችን የሚረጋገጥበት፣ ፍላጎታችን የሚሟላበትና ሀገራችንና ሕዝባችን በእድገትና በብልጽግና ጎዳና የሚራመዱበትን ስርዓት ለመፍጠር ጽንፈኝነትን አስወግደን እጅ ለእጅ ተያይዘን ትግላችንን እንቀጥል የሚለው ወቅታዊው የኢህአፓ መልእክትና ጥሪ ነው። ይህን ተግባራዊ ለማድረግ ሁላችንም የድርሻችንን እናድርግ። የኢትዮጵያ ሕዝብ በትግሉ መብቱን ይቀዳጃል፣ አንድነቱን ያስከብራል።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች
አላጎነበስንም፣ አንበረከክም።
ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየ።
ለምን አትወገር? እውነትም እንዳሰት ከሆነች ነፍስ አልባ ኧረ ኧረ ምን አባቷ በትንቱን አይውጣ ትሄድ ገደል ትግባ። ለምን ለምን ጥርቅ አትል ይጥፋ ደብዛ አባቷ የዳዴ እየሄደች ትውልድ አንከራታ። ለምን አትወገር በቁም አትወቃ በድቅድቅ ጨለማ በፀሐይ በጨረቃ ራሷን ላብነቷ ካልሆነች ጠበቃ ያን የትውልድ ተምሳሌን እስካስጠበጠበች ኧረ ምን አባቷ ለራሷ ማትሆን ለሌላ ማትመች። ለዚያ የትውልድ ጌጥ ኮከብ ማድረግ ሆና አልታይ እስካለች ጨለማን ተግና አቅም ጉልበት አንሷት በሐሰት ከተመታች ተጠፍራ ትወርወር ትሁን ከምድር በታች። ለምን አትወገር? ያም ትውልድ እንደሷ ለምን አይወገር? የገባውም ካፈር ትግሉ በረዘመ ጊዜው በጠመመ ይነረት ይወቃ እየተለቀመ የነብር ጥፍር ቆራጭ የአንበሳ ቅንድብ ላጭ ከውቅያኖስ ገብቶ ዋርካ አጋድሞ ፈላጭ ትንኝን አዋላጅ የዝንብ ቋንጣ ዘልዛይ የዶሮ ወተት አዳይ ጀግናውን ሞልቶ ሰርፎ እውነት ሐቅን ገዳይ ለምን አይወቀጥ ያ ትውልድ እንደ ገብስ ስም ታሪኳ አይጠፋ ጥላሸቱን አይለብስ። ለምን አይወገር? በፈጠረው መዘዝ ቀደም ብሎ በስሎ ያ ትውልድ ይቀጥቀጥ ይመታ ባሎሉ የፖለቲካ አሁን ቀድሞ ያስቆጠረ ተደራጅቶ ትግልን ከዳዴ ያስጀመረ የብሔር ጭቆናን የመሬት ላራሹ የህዝባዊ መንግስት ጥያቄ ቀስቃሹ ያ ትውልድ የይሁዳ አንበሳ የአፄው መንግስት ያን ወዙ ጫፍ ያለ ባለ ርስት ባለ ጉልት የምርጥ መኮንኖች ነፍሰ በላም ፋሽስት ዘመናዊን ፈንጋ የወያኔን ልክፍ እምቢኝ አሻፈረኝ ብሎ መታገሉ መታጠፍን ጠልቶ ከጸና በቃሉ የወጋውን ጩቤ አዋልስም ካለ በየፈረንጁ ቤት ካልተንከባለለ በጥሬው ተይዞ ለምን አይደለዝ? አይጎድፍ ታሪኩ ከሀገሩ አይጠረዝ? ለምን አይቆላ አር እንዳሻሩ ለጠላው እንዲያመች እየሆንን ለሄደው ለመጣው ካላልም በረከት ለምን አይመረት ተይዞ አይወቃ ደግሞ አይሸከሸክ ይፈቅፈቅ ታሪኩ ይውጣ ጥርምብሱ ነጭ አባቴ ብሎ ባለመጎንበሱ እንደ እንስሶቹ በለስ ቀናሾቹ ገብቶ ከዛ ጋጣ ካላ መነዠገ ካልበላ ካልጠጣ አልበጥስም ካለ ትብቱን ካገሩ አላወጣም ካለ ትብቱን ካፈሩ ለምን አይወገር? ለምን ጥቁር አይለብስ ታሪኩና ክብሩ? ለምን አይወገር? ለምን አይወቀጥ? ለምን አይነረስ? ከተቻለ አይጠፋ ለወንበር ያሮጠ የትውልድ ከርፋፋ። ይህ ወንበር ናቂ ትውልድ ስለ እውነት በስሎ ስለ እውነት ያረረ እንደ ካቻ ምናምናና ዘንድሮስ መቼ ውሎ አደረ ይነቃ ቀስሩ እየተመተረ። ለእንጀሮ ልጅስቶች ለበልቶ አደሮቹ ድጋፍ እስካልሰጠ እስካልሆነ ምቹ ያን ትውልድ ሳይዘሩ በቅለው ሳይበቅሉ የበሰሉት ጨለማውን ሳዩ ዛሬ አንቱ የተባሉት ያን ትውልድ ይውቀጡት ይዘው ይጠብጥቡት ባስፈሩ ጥፍራቸው ባልፋቁት ጥርሳቸው በትንትንትንትን ያርጉት እሱ ኖሮ እንጂ እነርሱ መች ኖሩት። ያ ትውልድ በፈጠረው መዘዝ ቀደም ብሎ በስሎ ይወቀጫ ትውልድ ይመታ ሰንጋሉ። ጊዜም እኮ ያብዳል ካደረው ጋር አድሮ ከዋለው ጋር ውሎ። ለምን አትወገር? እውነትም እንዳሰት ከሆነች ነፍስ አልባ ኧረ ምን አባቷ በትንትኗ ይውጣ ትሂድ ገረድ ትግባ። ለምን ጥርቅ አትል ይጥፋ ደብዛ አባቷ የዳዴ እየሄደች ትውልድ አንከራታ። ለዛ የትውልድ ጌጥ ኮከብ ማረጉና አልታይ እስካለች ጨለማን ሰግና አቅም ጉልበት አንሷት በሐሰት ከተመታች ተጠፍራ ትወርወር ትሁን ከምድር በታች። ለምን አትወገር? ለምን አይወገር?
ይወገራል እንጂ ምን ነው አይወገር። በሃማ ቱማ።
አልሰማ ካለማ የሐቅን ነጋሪት ስቶ ከነጎደ የታሪክን ሐዲድ እውነትም ራሷ ለሐሰት ቦታ ለቃ ከሆነች ልፍስፍስ ዝም ካለችማ ምድረ ነፍሰ ገዳይ ሰማዕትን ሲያወግዝ ሽብርተኛ ሲጦስ አገር ሲያተራምስ ሂሳብ ማወራረድ የማይቻል ሁኖ ምድረ ነፍሰ ገዳይ መድረኩን አጣቦ አገር ሕዝብ የሸጠው በባዕድ የተገዛው ታጋይም ተብሎ በተገላቢጦሽ ለአገር የሞተው ለአገር የቆመው ውግዘት ተሸክሞ ሀ በፈ ሲተካ አብዚሎ ቀብዚሎ የወፍ ቋንቋ ገኖ ይወገራል እንጂ ምነው አይወገር የከሃዲ መንጋ ያ ሁሉ ሆዳደር ይወገራል እንጂ ምነው አይወገር። አገር ማዳን ግዳጅ አይለጋ ሀኬት ከቶም አይቀበር። ነገን እውን ማድረግ ፈተናው ብዙ ነው። ትናንትን ረስቶ ነገን ግን ፍለጋ ያው ከንቱ ድካም ነው። የፈሰሰውን ደም፣ የሕዝብን መከራ፣ የዜጎችን ስቃይ ሁሉንም አቃሎ ይባስ ብሎ ክዶ ወንጀለኛ መንጋ ቀፎ ተሰባስቦ ታሪክ እየካደ በሕዝብም ተሳልቆ ሕሊናና ነፍሱን በክልል ሸንሽኖ በደኖ አርባ ጉጉን አንዋር ወተርንም ቀቅፎና ወልዶ በፖቶማክ ዲሲ በበርሊ ተራራ ምቾቱን መስርቶ የአፋዊ መሲህ ቅርሻት የኔ ብሎ ሊወግር ሲነሳ ለአገር የሞተውን ሊያወግዝ ሲነሳ አገሬ ያለውን ይወገራል እንጂ ምነው አይወገር ሐቅን እየካደ አገር እየካደ ሲሆን ለከርሶ አደር።
ወዳጅ አትቀደም ቅደም አትቀደም በህሊና መንገድ ብዙ አልተለመደም። የተቀደመ ሰው ቁጭት ይተርፈዋል፣ ጊዜውም ያልፈዋል፣ ሰውም ይገፋዋል። በፍቅር ሰበብ አርጋኝ በኮቴ ሀሳቤም ጠፋ እንኳን እንቅልፌ እየሰበከች መታሰኛች ቆማ ዳሪነ ያደረገች የድሃ አልጋዬን ማንጥራው ሄደች እንደፈራው ቀድማኝ አበደች እየሰበከች መታሰኛች ቆማ ዳሪ ያደረገች ቀደመች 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 ከሙሉ አካሌ ከኔ ምን አጣሽ ከጀርባ ያርፈሽ ቀናት ወርደሽ ተይበልኩኝ ተይ ተቀናጣሽ ወድቆ መሰበር ይሆናል ዕጣሽ ዛሬና ነገ።